ማያ ባሏን ገላለች ልጇን ለመከላከል ስትል። ግን ደግሞ ፖሊስ ደግሞ መጥቶ ማያን ከያዛት ልጇ ለብቻዋን ትቀራለች። ስለዚህ ልጇ ማንም ስለማይኖራት ምን ማድረግ አለባት? አንድ ጎረቤት ነው ያለው በህይወቷ ውስጥ ለመግባት የሚመጣው እሱ ሰው በልቡ ደግሞ ማያን ያፈቅራታል። ስለዚህ ሚስጥሩን ለፖሊስ ይናገራል ወይስ ደግሞ ማያን ሊረዳት ይወስናል? ይህንን ለማወቅ ከኔ ጋር እስከ ቪዲዮ መጨረሻ ቆዩ። የሚገርም ፊልም ነው። ይህንን ፊልም ደግሞ እናንተ ብታዩት በጣም አሪፍ ነው ብዬ ስለማስብ ነው። አሪፍ ፊልም ነው። ይህንን ፊልም ጠቁማችኋለሁ ዛሬ፣ ከኔ ጋር ቆዩ። ማያ የተባለች አንድ እናት ነበረች። ልጇን ብቻ በምታሳድግበት በሰላማዊ ህይወት የምትኖር ሰው ነበረች። በቀን ትሰራለች፣ በማታ ደግሞ ልጇን ትንከባከባለች። በሰዎች ዓይንም ደግሞ ምንም አይነት ችግር የሌለባት ሰላማዊ የሆነች ሰው ነበረች፣ ትወደዳለች። ነገር ግን አንድ ቀን ባሏ በጭካኔ ወደ ህይወቷ ተመልሶ ይመጣል ማለት ነው። ምክንያቱም ልጇን ቤቷ ገብቶ ልጇን ለማሰቃየት፣ የእሱም ልጅ ናት በእርግጥ፣ ለማሰቃየት በሚልበት ሁኔታ ማያ ትናደድና በድንገት ባሏን ገደለችው። ያው እንደተለመደው ደግሞ በዚህ ጊዜ ፖሊስ ደግሞ ሊያጣራ ወደ ማያ ህይወት ይመጣል ማለት ነው። ማያ የተደረገውን ነገር ለማንም ለመናገር አልፈለገችም። ምክንያቱም ልጇን እንድትጎዳ ስላልፈለገች ማለት ነው። ምክንያቱም ማያ ከታሰረች ልጇ ለብቻዋን ነው የምትቀረው፣ ማንም የላትም ማለት ነው። የዚህን ጊዜ የማያ ጎረቤት ናሬ ይገባል በዚህ ታሪክ ላይ ማለት ነው። እሱ ደግሞ በጣም የሂሳብ ሊቅ የሆነ ሰው ነው ማለት ነው። በጣም በሂሳብ በጣም ልቅ የሆነ ሰው ነው። ስለዚህ ነገሮችን እንዴት ማድረግ እንደሚችል እና የሂሳብ መምህር ስለሆነ በጣም የሂሳብ ሊቅ ነው። ነገሮችን በጣም የመቀየር probability አለው ማለት ነው። አሁን ግን ናሬ ሚስጥሩን ይናገራል ወይስ ደግሞ ይረዳታል? እርሱ የመረጠው በጥበብ ለመሸፈን ነበር። በሂሳቡ እቅድ ያቀደው ታላቅ እቅድ አዘጋጅቷል ማለት ነው። እሱን እቅድ ፊልሙን ስታዩት ምታዩት ይሆናል ማለት ነው። ነገር ግን ረጅም ጊዜ አይቀመጥም ይህ ነገር ማለት ነው። ፖሊስ ኢንስፔክተር ካራን ተገኝቶ ምርመራ ይጀምራል ማለት ነው። እሱ በጣም ብልህ የሆነ፣ በጣም ማንም በቀላሉ ሊሸውደው የማይችል ኢንስፔክተር ነው። ስለዚህ የማያና የናሬ ህይወት ጭንቀት ውስጥ ይገባል ማለት ነው። ይህ ፖሊስ ከመጣ ጀምሮ ማለት ነው። ስለዚህ ማያ ልጇን ለመከላከል የገደለችው፣ ናሬ ደግሞ ያንን ወንጀል ለመሸፈን ይወስናል ማለት ነው። ናሬ በእርግጥ ማያን ስለሚወዳት ነው። ታላቅ የሆነ ፍቅር አለው። እሷ ወደምትሰራበት ካፌ ሁልጊዜ በተደጋጋሚ ስለሚመላለስ ከእሷ ጎረቤት ነው ተከራይቶ የገባው። በጣም ናሬ እሷን ስለሚወዳት ያንን ጉዳይ ለመሸፈን ነው የሚሞክረው ማለት ነው። በመጨረሻ ናሬ አስገራሚ ውሳኔ ይወስዳል። ራሱን በፍቅር መስዋዕትነት አድርጎ ወደ እስር ቤት ይገባል። ይህም ደግሞ ምክንያቱም ፖሊስ እውነቱን ማወቅ አለበት። እንደዚህ እየተጨነቁ መኖር እንደሌለባቸው ገብቶታል። ስለዚህ የማያን ወንጀል በራሱ ላይ አድርጎ መስዋዕትነትን ይቀበላል ማለት ነው። ለ15 ዓመት የሂሳብን ችግር እፈታለሁ ብሎ ለማያ ይነግራትና ስለዚህ ይህንን ወንጀል ደግሞ ራሴ ላይ አድርጌ እኔ እስር ቤት ስገባ ብቻ ነው፣ አንቺን እያየሁኝ ልሰራ አልችልም በማለት እስር ቤት ስገባ ነው ያንን የሂሳብ ጉዳይ ልፈታ የምችለው የሚል ሀሳብ አንስቶ ነገሮችን ደግሞ መልሶ ወደ ራሱ አድርጎ እስር ቤት ይገባል ማለት ነው። ይህ ፊልም የፍቅርን፣ የመስዋዕትነትን ሚስጥርን የምናይበት ፊልም ነው። ሶስት ነገሮችን ይዞ ነው። ስለዚህ ይህ ፊልም በጣም ወሰብሰብ ያለ ነገር መስሎ ግን በጣም መጨረሻው ላይ አስገራሚ የሆነ ነገር የምታዩበት ፊልም ነው። ስለዚህ ከዚህ ፊልም እናንተ ብዙ ነገር ትማሩበታላችሁ ብዬ ነው ይዤላችሁ የመጣሁት። በጣም ጸዴ ፊልም ነው። ኔትፍሊክስ ላይ ነው የተሰራው ይህ ፊልም፣ የህንድ ፊልም ነው። ጃኔ ጃን ይባላል እና በጣም አሪፍ ፊልም ነው። ይህንን ፊልም እናንተ ከምን አይነት እንደምታገኙት እኔ እነግራችኋለሁ። ግን እናንተ ብትሆኑ በናሬ ቦታ ምን ታደርጋላችሁ? ይህ ለእናንተ ጥያቄ ነው። ስለዚህ ለዚህ ቻናል ደግሞ ሁላችሁም አዲስ ናችሁ፣ ከወደዳችሁት subscribe ብታደርጉኝ በጣም ደስ ይለኛል። ይመቻችሁ። እስከ ሳምንት አልላችሁም፣ ተመልሼ በአሪፍ ፊልም ይዤላችሁ ስለምመጣ እናንተ ደግሞ subscribe በማድረግ ብትጠብቁኝ በጣም ደስ ይለኛል። አሪፍ የሆነ ፊልም ነው። ጃኔ ጃን ይብላል ይህ ፊልም። ስለዚህ ይህንን ፊልም እንድታዩት ጠቁማችኋለሁ።
መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ።